ሰላም እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን የሰዓቱን ዜና ወደ እናንተ የምናደርስ ነው የሚሆነው። ዋና ዋና ጉዳዮችን እናስቀድም። የቀረበው የሰላም ጥሪ ውጤታማ እንዲሆን የድርሻቸውን እንደሚወጡ የሰሜን ጎንደር ዞን የሰላም ኮንፈረንስ ተሳታፊዎች ተናገሩ። የሆርቲካልቸር ዘርፉ የስርዓተ ምግብ ዋስትናን ከማረጋገጥና የውጭ ምንዛሬ ግኝትን ከማሳደግ አኳያ ከፍተኛ አስተዋጽኦ ማበርከቱን የግብርና ሚኒስቴር አስታወቀ። ከዜናዎቹ ጋር ሶሊያና አለኸኝ እንዲሁም በምልክት ቋንቋ ትርንጎ ኤርሳው ጋር አብራችሁ ቆይታ እናደርጋለን። አብራችሁን ቆዩ። ወደ ቀዳሚ መረጃችን የምናልፈው የአመራር ቁርጠኝነት ውስንነት ሰላም በሰፈነባቸው የአማራ ክልል አካባቢዎች የታቀደው ገቢ እንዳይሰበሰብ ማድረጉን የአማራ ክልል ገቢዎች ቢሮ አስታወቀ። ቢሮው በ2016 በጀት ዓመት 71 ቢሊዮን ብር በላይ ለመሰብሰብ አቅዶ በ11 ወራት ውስጥ 37 ቢሊዮን ብር ሰብስቧል። ኪሩቤል ተሾመ ተጨማሪ አለው።
የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከሚከታተላቸው የመንግስት ተቋማት ውስጥ የክልሉ ገቢዎች ቢሮ አንዱ ነው። የቋሚ ኮሚቴ አባላቱ የክልሉ ገቢዎች ቢሮ ሲገመግሙ በአንጻራዊነት ሰላም ባለባቸው አካባቢዎች የገቢ አሰባሰብ አፈጻጸሙ ከእቅዱ ጋር ሲነጻጸር ዝቅተኛ ነውና ከብዙሃን መገናኛ ጋር በመተባበር የሚሰራው የተቋሙ የሕዝብ ግንኙነት ስራ ብሎም ተቋሙ በራሱ እያከናወናቸው ያሉ የተግባቦት ክንውኖች ያመጡት ውጤቶች ምንድናቸው የሚሉ ጥያቄዎች ተነስተዋል።
ሁሌም በሪፖርት የሚቀርብ የተሻለ ተብሎ የሚቀርብ የኮሚኒኬሽን ስራ አላቸው። የተሻለ ብቻ ተብሎ ሳይሆን በጣም ብዙ ወጪ የሚወጣበት የኮሚኒኬሽን ስራ አላቸው። ግን ምንድነው ያሻገረው የሚለው መገምገም አለበት። እቅድ አፈጻጸሙ በአንጻራዊ ሰላም በሆኑ አካባቢዎችም ላይ ከፍተኛ የሆነ gap አለው በእቅዳችንና በክንውናችን መካከል። ይሄ በደንብ ተተንትኖ በጥናት መልስ ማግኘት መቻል አለበት። ዝም ብሎ የመፈጸም አቅም ችግር ብቻ ተደርጎ መወሰድ አለበት ብዬ አላስብም። እኔ ከመጣሁበት አካባቢ በጣም ብዙ ወረዳዎች የጸጥታ ችግሩ ብዙ ጉዳት ያላደረሰባቸው አካባቢዎችም ላይ እቅዱን መድረስ አልተቻለም።
ክልሉ ኢኮኖሚ የሚያመነጨውን ገቢ አሟጦ ከመሰብሰብ አኳያ፣ አዳዲስ አሰራሮችን ከመዘርጋት አኳያ እዚህም ላይ ውስንነቶች አሉ።
የአማራ ክልል ገቢዎች ቢሮ የ11 ወራት የእቅድ አፈጻጸሙን ሲያቀርብ በክልሉ የተከሰተው የጸጥታ ችግር በእጅጉ ፈትኖት እንደነበር አስታውቋል። 65 የቅርንጫፍ ጽሕፈት ቤት ተቋማቶቹ መቃጠላቸውና መዘረፋቸውን ቢሮ አመላክቷል። ሙያተኛው ስራውን እንዳይፈጽም ከተለያዩ አካላት ተጽዕኖ ከመደረጉ ባሻገር ሕይወታቸውን ያጡ ባለሙያዎችና አመራሮችም አሉ። በዚህ ምክንያት ቢሮ በዓመቱ መጀመሪያ ከ71 ቢሊዮን ብር በላይ ለመሰብሰብ አቅዶ በ11 ወራት ውስጥ 36.89 ቢሊዮን ብር ነው የሰበሰበው።
ሰላም ባለባቸው አካባቢ ላይ የመሰብሰብ ጉድለቱ የአመራር ቁርጠኝነት ውስንነት መኖሩ ነው። ለዚህ ሌላ ሩቅ ሳንሄድ ጎንደርን፣ ባህር ዳርን ማንሳት እንችላለን። በጣም በከፍተኛ ሁኔታ ሀብት መሰብሰብ ይችላሉ። አንጻራዊ ሰላም አላቸው። ምንም እንኳን በወጡበት ያው ተቋማቶቻችን ሁሉም የቦምብ ነው የሚያጅባቸው ቢሆንም ግን ስራ መስራት ከተቻለ፣ ቆረጥ ተብሎ ከተገባ፣ ወደ መጨረሻ አካባቢ ላይ ያየነውን ያክል ቀደም ተብሎ ቢጀምር ኖሮ ውጤት መምጣት ይችል ነበር። የተነሳው ሀሳብ ትክክል ነው። አማራ ክልል ደሞዝ መክፈል አይችልም የሚለው በነገራችን ላይ ክልሉን አሳነሳችሁት፣ እንዴት እንደዚህ ገለጻችሁት ተብለን በጣም ተወቅሰን ነበር መጀመሪያ አካባቢ ላይ። ነገር ግን እዛ ሆነው የሚጮሁትን ሰዎች አፍ ያዘጋ ነው በተግባቦት ስራ ነው።
የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ቢሮ በቀጣይ ትኩረት ሰጥቶ ቢያስተካክለው ቢያርመው ባለው ርዕሰ ጉዳይ ላይ ምክረ ሀሳብ ሰጥቷል።
በዚህ ዓመት ያልሰበሰብናቸው በጣም ልዩ ልዩ ገቢዎች በልዩ ሁኔታ አሉ። እነዚህን መሰብሰብ እንዴት አድርገን ነው መሰብሰብ ያለብን? አሁንም በዚህ ዓመት እንዳለብን ቀጣይ 2017ም ልንመጣ ነው። ልዩ እቅድ አቅዶ ወደ ተግባር መገባት አለብን።
ባለፈው አንድ ዓመት የተከሰተው የሰላም መደፍረስ እንቅፋት ቢሆንም በተጠናቀቀው በጀት ዓመት የተለያዩ መሰረተ ልማቶች መከናወናቸውን የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ ተናገሩ። የከተማ አስተዳደሩ ምክር ቤት የ2016 በጀት ዓመት አራተኛ መደበኛ ጉባኤውን በደብረ ማርቆስ ከተማ አካሂዷል። ተጨማሪውን ከቤተልሔም ተስፋዬ እንከታተል።
የደብረ ማርቆስ ከተማ አስተዳደር አራተኛ መደበኛ ጉባኤውን አካሂዷል። በጉባኤው ላይ በ2016 በጀት ዓመት የተሰሩ ዋና ዋና ተግባራት በደብረ ማርቆስ ከተማ አስተዳደር ከንቲባ ቀርበው ውይይት ተደርጎባቸዋል። የደብረ ማርቆስ ከተማ አስተዳደር ምክር ቤት አፈ ጉባኤ አቶ መርከብ ሻነው የመልካም አስተዳደር ችግርን ለመቅረፍ በየተቋማቱ ላይ የሚስተዋሉ ክፍተቶችን ማረም እንደሚገባ ጠቁመዋል።
በአገልግሎት ተጠቃሚዎች ፍላጎት ከማርካት አኳያ ያለማስተናገድ፣ ፈቃደኛ ያለመሆን፣ ሌብነቶች በአንዳንድ ተቋማት ላይ ይታያሉ። ስለዚህ እነዚህን የሚስተዋሉ የአፈጻጸም ክፍተቶችን በመለየት በ2017 የበጀት ዓመት ማስተካከል እንደሚኖርብን የምክር ቤት አባላትና ተጋባዥ እንግዶች መውሰድ ተገቢ ነው።
በበጀት ዓመቱ በከተማ መሰረተ ልማትና ተያያዥ ጉዳዮች ላይ አበረታች ውጤት እንደታየ የከተማዋ ከንቲባ አቶ መንበሩ ዘውዴ ገልጸዋል።
የኮሪደር ልማት ላይ በጣም ጥሩ ስራዎችን ሰርተናል። አደባባይ ልማት ላይ የጠጠር የአስፓልት መንገድ፣ የኮብል የአስፓልት ጥገና ስራዎቻችን በጣም ጥሩ ነው የነበሩት። በዚህ ችግር ውስጥም ሆነን፣ በጸጥታ ችግር ውስጥም ሆነን ህብረተሰቡን በማስተባበር የሰራናቸው የመሰረተ ልማት ስራዎች በጣም ጥሩ ናቸው ብሎ መውሰድ ይቻላል። ይህን ማጠናከር ያስፈልጋል።
ወቅታዊ የጸጥታ ሁኔታ ጋር ተያይዞ የገቢ አሰባሰቡና የኑሮ ውድነትን ከማረጋጋት አንጻር ጉድለት መኖሩን ምክር ቤቱ መገምገሙን ከንቲባው ተናግረዋል።
ከገቢ ስራችን አኳያ በጸጥታ ችግሩ ምክንያት የአገልግሎት ገቢያችንም መደበኛ ገቢያችንም አፈጻጸማችን በጣም ደካማ ነው የነበረው። በዚህ ምክንያት በአመቱ መጀመሪያ ላይ ይዘናቸው የነበሩ እቅዶች ሳይሳኩ የቀሩበት በገቢ እጥረቱ ምክንያት፣ በገንዘብ እጥረት ምክንያት። ሁለተኛው ከኑሮ ውድነት አኳያ የሰራነው ስራ ተዘዋዋሪ ብድር ለሸማቾች የህብረት ስራ መመደብ አለብን ብለን ከ20 ሚሊዮን ብር በላይ መመደብ አለብን ብለን በአመቱ መጀመሪያ ላይ ይዘን ስለነበር በበጀት እጥረት ምክንያት ይህን ባለመመደባችን ምክንያት የኑሮ ውድነት አካባቢ የሰራነው ስራ ትንሽ ጉድለት ያለበት ብሎ ነው ምክር ቤቱ የገመገመው።
አቶ መንበሩ በከተማዋ ያለውን አንጻራዊ ሰላም ወደ ዘላቂ ሰላም ለማምጣት እርምጃዎች ስለመኖራቸውም ነው የተናገሩት።
የሰላም እና የጸጥታ ስራችንን ውጤታማ ለማድረግ የጀመርናቸው ስራዎች አሉ። ህዝቡን ባለቤት ከማድረግ አኳያ እየተሰራ ያለው ስራ በጣም ጥሩ ነው። በተለይም አሁን ጉዳዩን ችግሩን ጫካ ካሉ ወንድሞቻችን ጋር በሰላማዊና በድርድር መፍታት አለብን ተብሎ የተቀመጡ አቅጣጫዎች ህዝቡ በተለያየ ጊዜ በቀበሌ ደረጃ በሰላም ኮንፈረንስ፣ በክፍለ ከተማ ደረጃ፣ በከተማ ደረጃ የመንግስት ሰራተኛውን አግኝተነዋል። አሁን እየተጀመረው ያለው ነገር ተስፋ ያለው ይመስላል።
ከምክር ቤቱ አባላት መካከል አቶ ሀብታሙ የማታውና ወይዘሮ ብዙ አለም አያሌው በ2016 በጀት ዓመት የተሻለ ስራ የተሰራባቸው ዘርፎች ተጠናክረው መቀጠል እንዳለባቸው ገልጸዋል።
ካለንበት ችግር አንጻር ተቋማት ሰራሁ የሚሏቸውን ስራዎችን በሙሉ በዝርዝር አቅርበዋል። አንዳንዶቹ ያው ተጨባጭ ባይን የሚታዩ ናቸው፣ ይበል የሚያሰኙና እንዲሁም ሊሰፉ ሊበረቱ የሚገቡ ናቸው። ትንሽ አንዳንዶቹ ጋር ደግሞ በጣም የወደቅንባቸው ስራዎች አሉ። በቀጣይ አይተን አርመን የተሻለ ከሰሩ ተቋማት ተሞክሮ ወስደን በእነሱ ደረጃ ደግሞ በእነሱ ልክ ደግሞ የተሻለ ስራ መስራት መቻል ያለብንን ስራዎች አሉ።
የከተማ አስተዳደሩ ምክር ቤት ለመቆጣጠር ለመከታተልም ከተማ አስተዳደሩም ደግሞ የኑሮ ውድነቱን ሊፈታ የሚችል የህብረት ስራ ማህበራት ይህንን ሊፈቱ የተቋቋሙ በመሆናቸው ምክንያት የህብረተሰቡን ችግር ለመፍታት የሚችሉበት አግባብ ምቹ ሁኔታ እንዲፈጠርላቸው እንዲደረግ በምክር ቤታችን አቅጣጫ ያስቀመጥንበት አግባብ እንዳለና ጅምር ስራ መሆኑን ለማየት ሞክረናል።
በምክር ቤቱ በ2016 በጀት ዓመት የታየውን የጸጥታ ችግር በመቅረፍ የሕዝቡን የልማትና የመልካም አስተዳደር ጥያቄዎችን መፍታት በልዩ ትኩረት ሊሰራ እንደሚገባም አቅጣጫ ተቀምጧል።
የቀረበው የሰላም ጥሪ ውጤታማ እንዲሆን የድርሻቸውን እንደሚወጡ የሰሜን ጎንደር ዞን የሰላም ኮንፈረንስ ተሳታፊዎች ተናገሩ። በሰሜን ጎንደር ዞን ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ከዞኑ የተለያዩ አካባቢዎች ከተውጣጡ የህብረተሰብ ክፍሎች ጋር በደባርቅ ከተማ ዞናዊ ውይይት ተካሂዷል። መረጃው የሰሜን ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው፣ እንደሚከተለው ይቀርባል።
የክልሉን ሰላም ወደ ነበረበት ለመመለስ የሃይማኖት አባቶችና የሀገር ሽማግሌዎች ሚና ከፍተኛ መሆኑን የሰሜን ጎንደር ዞን አስተዳደር ገልጿል። በዞኑ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ከዞኑ የተለያዩ አካባቢዎች ከተውጣጡ የህብረተሰብ ክፍሎች ጋር በደባርቅ ከተማ ውይይት ተካሂዷል። በውይይቱ የተሳተፉ የህብረተሰብ ክፍሎች የሰላምን አስፈላጊነት በማንሳት በሰላም እጦት የሚጎዳው ማህበረሰቡ ነው ብለዋል። ግጭቱን ለማስቆምና ሰላምን ለማስፈን ውይይት መደረጉ የሚበረታታ መሆኑንም ገልጸዋል።
የሰው ልጅ እንደ ልቡ ሰርቶ፣ እንደ ልቡ ወጥቶ ገብቶ፣ እንደ ልቡ ያሰበውን ነገር ሰርቶ መግባትና ማደር የሚችለው ሰላም ሲሆን ነው። ያለ ሰላም ምንም ዋጋ የለውም።
የሰላም ውይይት በጣም አስፈላጊ ነው። ምክንያቱም የሰላም ውይይት በመቀጠሉ በተለይ በእኛ ወረዳ ላይ አሁን እስካሁንም የደረሰ ችግር የለም።
ለድርድሩ መሳካትም የድርሻቸውን እንደሚወጡ ተሳታፊዎቹ ተናግረዋል።
ይህን ሰላም እጦት ያደረገው የማንነት ጥያቄ እየተጠየቀ ቆይቷል። መንግስት ጆሮውን ያዳምጠን፣ ጥያቄያችን መለስ፣ ወደ ሰላም ንግባ፣ ያሉትን በውጭ ያሉት ወንድሞቻችን ወደ ድርድር ይቅረቡ።
ሰላም ያስፈልገናል። ልጆቻችን እንመክራለን፣ እንዘክራለን። ወደ አንድ እንሁን፣ እችን ሀገር እንጠብቅ። ሌላ የውጭ ወራሪ ሲመጣ አንድ ሁነን ተሰልፈን እንከላከል፣ እንደ ድሮ እንደ አባቶቻችን እንደ አርበኞቹ እያልን እኛ እንመክራለን።
የሰላም ሁኔታ በድርድሩ መልክ ቢቀጥል ለህብረተሰቡም ለመንግስትም ለማንኛውም ነገር ጥሩ ነገር ያመጣል ብዬ ነው የምገምተው።
በብልጽግና ፓርቲ የሰሜን ጎንደር ዞን ቅርንጫፍ ጽሕፈት ቤት ኃላፊ ይመር ስዩም በሰላም እጦት በክልሉ ሰብአዊና ቁሳዊ ውድመት መድረሱን አንስተዋል።
የክልላችን የአንድ ዓመት የእርስ በርስ ግጭት እጅግ በጣም ብዙ ሰብአዊ ሀብቶቻችን ያሳጣን፣ አካል ያጎደለበት፣ ኢኮኖሚያችን የደቀቀበት፣ ማህበራዊ ግንኙነታችን የላላበት። ይህን ስንል በእያንዳንዱ ማየት ማሰብ እጅግ በጣም አስፈላጊ ነው።
መንግስት የትጥቅ ትግልን አማራጭ ያደረጉ ወገኖች ጥያቄያቸውን በሰላማዊ መንገድ የሚያቀርቡበት መንገድ ማመቻቸቱን የተናገሩት አቶ ይመር የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ሴቶች ለድርድሩ መሳካት የድርሻቸውን እንዲወጡም አሳስበዋል።
በለውጡ ውስጥ ሆነን ስንጓዝ የአማራ ሕዝብ ጥያቄዎች አልተፈቱም የሚል መነሻ ተነስቶ ምርጫው ወደ በረሃ የሆኑ ወንድሞቻችን ወደ ጠረጴዛ ዙሪያ መጥተው እንዲወያዩ የሚያስችል አቋም ላይና መግባባት ላይ ተደርሷል፣ እንደ ክልልም እንደ ፌዴራል መንግስትም። ስለዚህ የዛሬ መድረካችን ይህን መሰረት አድርጎ ሰላማችን በዘላቂ የምናረጋግጥበትና ወደ ልማት የምናዘዞርበት፣ በተለይ ደግሞ የሚለሙ ጸጋዎቻችን ሳንጠቀም ትናንት እንዳሳለፍነው ሁሉ ዛሬ ማሳለፍ ስለሌለብን በየደረጃው ያለውን አካል ማወያየትና ማግኘት ማመቻቸት መንግስት ከሌላው አካል ጋር የሚል ብቻ ሳይሆን እኛም የመንግስት አካል ሆነን ተግባሩን እንድንፈጽመው።
በውይይቱ ከዞኑ ሁሉም አካባቢዎች የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ሴቶች ተሳትፈዋል።
የሆርቲካልቸር ዘርፉ የስርዓተ ምግብ ዋስትናን ከማረጋገጥና የውጭ ምንዛሬ ግኝትን ከማሳደግ አኳያ ከፍተኛ አስተዋጽኦ ማበርከቱን የግብርና ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከዘርፉ 535 ሚሊዮን የአሜሪካ ዶላር ገቢ ማግኘቱን በብሔራዊ የሆርቲካልቸር ስትራቴጂ የምክክር አውደ ጥናት ላይ ተገልጿል። ደረጃ አምባው ተጨማሪ አለው።
የሆርቲካልቸር ንዑስ ዘርፍ የምግብና የስርዓተ ምግብ ዋስትናን ለማረጋገጥና የውጭ ምንዛሬ ግኝትን ከማሳደግ አኳያ የማይናቅ አስተዋጽኦ እያበረከተ እንደሚገኝ የግብርና ሚኒስቴር ገለጸ። ሚኒስትሩ ክቡር አቶ ግርማ አመንቴ በዘርፉ ላይ ያሉትን ማነቆች ለመፍታት አውደ ጥናቱ መዘጋጀቱን ተናግረዋል።
ከዚህ ንዑስ ዘርፍ ወደ 535 ሚሊዮን ዶላር ይሄ ዘርፍ አስገኝቷል። ስለዚህ የተገኘው ስኬት ትንሽ ነው ባይባልም በዘርፉ ላይ ያሉትን ማነቆዎች በመፍታት የመፍትሄ አቅጣጫዎችን ለማስቀመጥ ልዩ ትኩረት ሰጥቶ መስራት ስለሚያስፈልግ ነው ይሄ መድረክ የተዘጋጀው።
በአውደ ጥናቱ ሀገራዊ የሆርቲካልቸር ስትራቴጂ ጥናቱን ያቀረቡት በግብርና ሚኒስቴር የእርሻና የሆርቲካልቸር ዘርፍ ሚኒስትር ዴኤታ የሆኑት ዶክተር መለሰ መኮንን በበኩላቸው ስትራቴጂው ከቀጣዩ ዓመት ጀምሮ ለ10 ዓመታት የሚተገበር መሆኑን አንስተው ዋና ዋና ምሰሶዎችና ከአውደ ጥናቱ የሚጠበቀውን ውጤት ዘርዝረዋል።
ያሉ ስራዎችን በሙሉ የ value chain analysis ተሰርቷል። ከተሰራውም value chain ወደ 8 የሆኑ በሆርቲካልቸር እሴት ሰንሰለት ውስጥ ትልቅ አዕማድ ናቸው፣ ምሰሶ ናቸው ብለን የምንላቸውን ጉዳዮች ለይተናል። ሁለተኛ ስትራቴጂው ላይ እስካሁን ብዙ ሰዎች ተሳትፈውበታል። አሁን ባለድርሻ አካላት ናቸው ለ validation ኑ ያሉት። እዚህ ስትራቴጂ ላይ የተካተቱት ነገሮች እነሱን address ያደርጋል ወይ፣ የነሱ issue የሆነው በሙሉ ተካቷል ወይ ብለው የነሱም ስትራቴጂ እንዲሆን በትግበራውም ወቅት ባለቤት ስለሚሆኑ የባለቤትነት ስሜትም እንዲያዳብሩ የሚረዳ ስለሆነ ይሄም አይተው ሀሳብ ሰጥተው ዳብሮ ስትራቴጂውም የነሱ ነው ብለው እንዲያጸድቁት ወይንም እንዲያረጋግጡ ነው የሚፈለገው። ከዛ በኋላ አንድ የ launching ፕሮግራም አካሂደን ትግበራውን ከዚሁ በጀት ዓመት ጀምረን የምናስኬደው ነው የሚሆነው።
በየዓመቱ ችግኞችን ከመትከል ባሻገር በዞን የሚገኙ ብሔራዊ ፓርኮችንና ጥብቅ ደኖችን መጠበቅ እንደሚገባ የምዕራብ ጎንደር ዞን ግብርና መምሪያ አሳሰበ። መምሪያው የ2016 በጀት ዓመት የአንድ ጀንበር አረንጓዴ አሻራ ልማት መርሃ ግብርን በገንዳ ውሃ ከተማ አስጀምሯል። በመርሃ ግብሩ ለደን ልማት ጠቀሜታ ያላቸው ሀገር በቀል ችግኞች እየተተከሉ መሆኑን የመምሪያ ኃላፊው አቶ አንዳርጌ ጌጡ ገልጸዋል። ችግኞች እንዲጸድቁ ጥበቃ እየተደረገላቸው መሆኑንም ጨምረው ገልጸዋል። በዘንድሮው የአረንጓዴ አሻራ ልማት መርሃ ግብር በዞኑ ከ572 ሺህ በላይ ችግኞች ለተከላ መዘጋጀታቸውንም ተናግረዋል። በየዓመቱ ችግኞችን ከመትከል ባሻገር በዞኑ የሚገኙ ብሔራዊ ፓርኮችንና ጥብቅ ደኖችን መንከባከብ እንደሚገባ ነው መምሪያ ኃላፊው ያሳሰቡት። የዞኑ ዋና አስተዳዳሪ ቢክስ ወርቄ ህብረተሰቡ በየዓመቱ ችግኞችን ከመትከል ባሻገር እነዚህን ነባር ደኖች ከሰው ሰራሽ አደጋዎች መጠበቅና መንከባከብ እንደሚገባው አሳስበዋል። በችግኝ ተከላ ማስጀመሪያው ላይ የተገኙት የገንዳ ውሃ ከተማ ነዋሪዎች ችግኞች በዘላቂነት ጸድቀው ጥቅም ላይ እንዲውሉ የበኩላቸውን ኃላፊነት እንዲወጡ ተናግረዋል። የምዕራብ ጎንደር ዞን ከ600 ሺህ በላይ የሚሆነው መሬት በደን የተሸፈነ ሲሆን አረንጓዴ መቀነት እየተባሉ የሚጠሩት የአልጣሽና የጎደቤ ብሔራዊ ፓርክ እንዲሁም የማህበረ ስላሴ አንድነት ገዳም የጥብቅ ደን መገኛ ነው። ዘገባው የቴዎድሮስ ደሴ ነው። የአማራ ልማት ማህበር አልማ የማህበረሰብ አቀፍ ፕሮጀክት ስልት በመከተሉ ህብረተሰቡ ፕሮጀክቶችን በባለቤትነት እንዲሰራና እንዲጠብቀው ማስቻሉን የአማራ ልማት ማህበር ገለጸ። እየተሰሩ ያሉ ፕሮጀክቶች ተጠናቀው ለሚፈልገው አገልግሎት እንዲውሉ ማህበረሰቡ የተለመደውን ትብብር እንዲያደርግም ጥሪ ቀርቧል። ተጨማሪውን ከትርንጎ ኤርሳው እንከታተላለን።
የአማራ ልማት ማህበር አልማ በትምህርት፣ በጤና፣ በስራ ዕድል ፈጠራና በሌሎችም ፕሮጀክቶችን ሲሰራ የማህበረሰብ አቀፍ የፕሮጀክት አመራር ስልት በመከተልና ፕሮጀክት ተኮር የህዝብ ንቅናቄ በማካሄድ በመሆኑ የፕሮጀክቶች ትግበራና ዘላቂነት ላይ የማህበረሰቡ ተሳትፎ ከፍተኛ መሆኑን የአማራ ልማት ማህበር ዋና መስሪያ ቤት የፕሮጀክት ትግበራና ክትትል ዳይሬክተር አበረ መኩሪያ ገልጸዋል።
ልማት ማህበር ፕሮጀክቶቹን ሲፈጽም ሁለት ስልቶችን ተከትሎ ነው የሚፈጽመው። አንደኛው ማህበረሰብ አቀፍ የፕሮጀክት አመራር ስልትን ተከትሎ ነው። ሁለተኛው ደግሞ ፕሮጀክት ተኮር የህዝብ ንቅናቄ በማካሄድ ነው የሚፈጽመው። ማህበረሰብ አቀፍ የፕሮጀክት አመራር ስንል ህዝቡ በፕሮጀክቶች መረጣ፣ በፕሮጀክቶች ትግበራ፣ በፕሮጀክቶች ዘላቂነት ላይ ተሳትፎ እያንዳንዱ የሚፈልገውን ፕሮጀክት ራሱ ተሳትፎበት፣ ራሱ አምኖበት በአይነት፣ በጉልበት፣ በገንዘብ እያዋጣ ያቀደውን ፕሮጀክት ሰርቶ ለራሱ ጥቅም የሚያውልበትን መንገድ መከተል ነው።
ማህበሩ የማህበረሰብ አቀፍ ፕሮጀክት አመራር ስልት ሲተገብር ማህበረሰቡ ፕሮጀክቱን በወቅቱ እንዲያልቅ በባለቤትነት እንዲሰራና እንዲጠብቀው ማስቻሉንም የፕሮጀክት ትግበራና ክትትል ዳይሬክተር አበረ መኩሪያ ተናግረዋል።
ፕሮጀክት ስራ አመራር መንገድ እጅግ በጣም ጠቃሚ የሆነው አንድም ራሱ ህዝቡ ስለሚሳተፍበት የኔ ነው ብሎ በባለቤትነት ይይዘዋል። ባለቤት ከሆነ ደግሞ መቼም በመቼም ጊዜ በሰላሙም ጊዜ በችግርም ጊዜ ያ ንብረት አይወድምም፣ ይጠብቀዋል ራሱ። አንደኛው ይሄ ነው። ሁለተኛው በወቅቱ ፕሮጀክቱ ይፈጸማል።
አማራ ልማት ማህበር አልማ ከልማት ፕሮጀክቶች በተጨማሪ የአደጋ ጊዜ ምላሽ ሰጪ ተግባራት ላይ በመስራት የማህበረሰቡን ችግር በመጋራት የራሱን አስተዋጽኦ እያበረከተ እንደሚገኝም አብራርተዋል።
ከአሁን በፊት በነበረን ሁኔታ የአንበጣ ወረርሽኝ በተፈጠረ ጊዜ፣ ኮሮና በተከሰተ ጊዜ፣ የጎርፍ መጥለቅለቅ በነበረ ጊዜ፣ እንደገና ደግሞ ከሌላ ክልል ተፈናቅለው ሰዎች ሲመጡ ለነዚህ ሁሉ የአስቸኳይ ጊዜ አደጋ ምላሽ ፕሮጀክቶችን እንሰራለን፣ እየሰራን ነው። ይህንንም ሀብት ከአባላትም የምናገኘው ነው፣ ከለጋሽ ድርጅቶችም የምናገኘው ነው ማለት ነው።
አልማ በርካታ ስራዎችን እየሰራ እንደሚገኝ የገለጹት አበረ መኩሪያ ፕሮጀክቶች ተጠናቀው ለሚፈልገው አገልግሎቶች እንዲውሉ ህብረተሰቡ የተለመደውን ትብብር እንዲያደርግ ጥሪ አቅርበዋል።
በርካታ ፕሮጀክቶችን እየሰራን ነው የምንገኘው። እነዚህን በተለይ ግንባታ ፕሮጀክቶችን፣ እነዚህ የግንባታ ፕሮጀክቶች ደግሞ ውጤታማ የሚሆኑት ህዝቡ ባለቤት ሲሆን ነውና ህዝቡ ከጎናችን ተሰልፎ ፕሮጀክቶችን እያጠናቀቅን ትምህርት ቤቶች ተጠናቀው ለልጆች አገልግሎት እንዲውሉ፣ የጤና ተቋማትም ተጠናቀው ለእናቶችና ለህፃናት አገልግሎት እንዲውሉ፣ የስራ እድል ፈጠራ ፕሮጀክቶቻችንም ስኬታማ ሆነው ወጣቶቻችን ወደ ስራ እንዲሰማሩ ህዝቡ የተለመደውን ከጎናችን ቆሞ የምንሰራውን ስራ በሁሉም መንገድ በገንዘቡም፣ በጉልበቱም፣ በጊዜውም፣ በሙያውም የተለመደ ድጋፉን እንዲያደርግልን በዚህ አሁን የአልማ ሳምንትን ምክንያት በማድረግ ነው እየተነጋገርን ያለ ነውና የአልማ ሳምንትን ምክንያት በማድረግ ጥሪዬን አስተላልፋለሁ።
የኮሌራ በሽታን ለመከላከልና ለመቆጣጠር እየተሰራ መሆኑን የምዕራብ ጎንደር ዞን ጤና መምሪያ ገለጸ። በያዝነው ሐምሌ ወር የኮሌራ በሽታ በዞኑ ምዕራብ አርማጭሆ ወረዳ መከሰቱን የዞኑ የህብረተሰብ ጤና አደጋዎች መከላከልና መቆጣጠር ኦፊሰር አህመድ አሊ ተናግረዋል። በምዕራብ አርማጭሆ ወረዳ ሁለት ግለሰቦች በኮሌራ በሽታ ተይዘው በአብር መጅራ ሆስፒታል ታክመው መዳናቸውን አቶ አህመድ ጠቁመዋል። በሽታውን ለመከላከል ቁጥጥርና ክትትል እየተደረገ ነው ብለዋል። ወረርሽኙ በሰፋፊ የእርሻ ልማት ጣቢያዎች ሊከሰት ይችላል በሚል ስጋት በወረዳው ባሉ ሆስፒታልና ጤና ጣቢያዎች ማከሚያ ማዕከል መዘጋጀቱንም ተናግረዋል። እንደ ሪፖርተራችን ቴዎድሮስ ደሴ ዘገባ ለህብረተሰቡ የግንዛቤ ማስጨበጫ ትምህርት ከመስጠት ባሻገር ስለ በሽታው ምንነት፣ ምልክቶችና መተላለፊያ መንገዱ የሚያስረዱ በራሪ ወረቀቶች መሰራጨታቸውን አቶ አህመድ ገልጸዋል። ወረርሽኙ በቀላሉ ሊዛመትና ከፍተኛ ጉዳት ሊያስከትል ስለሚችል ህብረተሰቡ ከፍተኛ ጥንቃቄ ሊያደርግ እንደሚገባም አሳስበዋል። በተለይም የመጸዳጃ ቤት በአግባቡ መጠቀም፣ የመመገቢያና የመጠጫ እቃዎችን በንጹህ ውሃ በማጠብ ጤናን መጠበቅ እንደሚገባም ገልጸዋል። ለማንኛውም አገልግሎት የሚውልን ውሃ በማከም ወይም በማፍላት መጠቀምና ከመጸዳጃ ቤት መልስ እጅን በሳሙና መታጠብ እንደሚገባም መልእክት አስተላልፈዋል። በሰለጠኑበት የሙያ መስክ ማህበረሰባቸውን ለማገልገል ዝግጁ መሆናቸውን የአዳርቃይ ቴክኒክና ሙያ ኮሌጅ ተመራቂዎች ተናገሩ። ኮሌጁ በደረጃ 4 በተለያዩ የሙያ መስኮች ያሰለጠናቸውን 354 ተማሪዎች አስመርቋል። በ2011 ዓ.ም የተከፈተው የአዳርቃይ ቴክኒክና ሙያ ኮሌጅ ተከስቶ በነበረው የኮሮና ቫይረስና የሰሜኑ ጦርነት ከፍተኛ ውድመት አስተናግዶ እንደነበር ይታወሳል። ኮሌጁ ችግሩን ተቋቁሞ ተማሪዎችን አሰልጥኖ በተለያዩ የትምህርት መስኮች 354 ተማሪዎች ለመጀመሪያ ጊዜ ለማስመረቅ በቅቷል። የኮሌጁ ዋና ዲን አቶ አባይ ጸጋዬ ኮሌጁ በ2011 ዓ.ም በአራት የሙያ መስኮች በ16 መምህራንና ሰራተኞች 800 ሰልጣኞችን ይዞ መማር ማስተማር መጀመሩን ገልጸዋል። በርካታ ችግሮችን ተቋቁመው ለምርቃት ለበቁ ተመራቂዎች የእንኳን ደስ አላችሁ መልእክት ሲያስተላልፉ በመማር ማስተማሩ ሂደት ለተሳተፉ አካላትም ምስጋና አቅርበዋል። የኮሌጁ ቦርድ ሰብሳቢ ተወካይና የአዳርቃይ ወረዳ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ደሳለኝ አባተ በበኩላቸው ተመራቂዎች በሰለጠኑበት የሙያ መስክ ማህበረሰቡን በቅንነትና በታማኝነት እንዲያገለግሉ መክረዋል። የዕለቱ ተመራቂዎች በበኩላቸው ከብዙ ፈተና በኋላ ለመመረቅ መብቃታቸው እንዳስደሰታቸው ተናግረዋል። በሰለጠኑበት የሙያ መስክ የአካባቢያቸውን ማህበረሰብ ለማገልገልም ዝግጁ ነን ብለዋል። መረጃውን ያደረሰን የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው። ዜናዎቻችንን ከማጠቃለላችን በፊት አበይት ጉዳዮቻችንን በድጋሚ እናስታውሳችሁ። የቀረበው የሰላም ጥሪ ውጤታማ እንዲሆን የድርሻቸውን እንደሚወጡ የሰሜን ጎንደር ዞን የሰላም ኮንፈረንስ ተሳታፊዎች ተናገሩ። የሆርቲካልቸር ዘርፉ የስርዓተ ምግብ ዋስትናን ከማረጋገጥና የውጭ ምንዛሬ ግኝትን ከማሳደግ አኳያ ከፍተኛ አስተዋጽኦ ማበርከቱን የግብርና ሚኒስቴር አስታወቀ። የሚሉት አበይት ጉዳዮቻችን ነበሩ። ከአማራ ሚዲያ ኮርፖሬሽን የሰዓቱን ዜና አጠናቀናል። ሶሊያና አለኸኝ እንዲሁ በምልክት ቋንቋ ትርንጎ ኤርሳው ጋር አብረናችሁ ቆይታ አድርገናል። በያላችሁበት መልካም ምሽት ተመኘን።